ያነጋግሯቸውና ለምን አትመክረውም? አያሳድግም? እናንተ ምከረው ብለው ይጠይቋቸዋል። አለቃዬ በዚያን ወቅት የኢትዮጵያ ኮሚኒቲ ኃላፊ አቶ አለማየሁ ደሴ ነበሩ እና ሊቀ መምህራን አበባው ግዛው መጡና ይህንን ምክር ሊነግሩኝ አልፈለጉም። ሰዎች እንዲህ ያሉኝ እኮ ብለው ጠየቁ። ምን መልስ ሰጧቸው አልኳቸው። እግዚአብሔር ያመለከተውን እኔ ምን አውቃለሁና ነው የምከለክለው አልኳቸው አሉ። ስለዚህ እኔ የሰራው ሳይሆን እግዚአብሔር ያመለከተውን ኃላፊነት ነው እየተወጣው ያለው። ውድ የሀገሬ ልጆች፣ ታሪክ ከሰው ዕድሜ ጋር ጎን ለጎን ሆኖ የሚጓዝ፣ የቅርብ አጃቢ ከመሆኑም ሌላ ሲሞቱ የማይዘነጋ የቃል ኪዳን ወንድም ነው። ታሪክ ዘመን የማይሽረው፣ የሀገርን ባህል የማይለውጠው፣ መንግስታቶች በተለዋወጡ ቁጥር በአዋጅ የማይሽሩት፣ በዘመን ማርጀት ምክንያት የማይፈርስ፣ መታሰቢያነቱ ደግሞ ዘላለማዊ ሆኖ የታሪኩን ባለቤት ሕዝብ ሲያስሞግስ ሲያስመሰግን የሚኖር፣ ዛሬ በዓለማችን ላይ በየአደባባዩ በየሙዚየሙ ቆመውና የምታዩቸው ሐውልቶች ከታሪክ የተወለዱና የታሪክ ባለቤቶች ሆነው ለሀገርና ለወገናቸው ስም ያለውን ነፃነት ያወጁ በመሆናቸው መዘክርነታቸው ዘላለማዊ ሆኖ ይኖራል። ክቡር አምባሳደር፣ ውድ የሀገሬ ልጆች፣ ስለ ታላቋና ገናናዋ የአፍሪካ የውብ ቅርሶች ግምጃ ቤት ስለሆነችው ሀገራችን ኢትዮጵያ ከዳር ቁመን ከምንመለከት ወይንም አንድ ጸሐፊ ያዘጋጀውን አነስተኛ ጽሑፍ ማንበብና መተረክ ሳይሆን የረጅሙን የአብሮነት የመደመር ታሪካችን ከጥንት እንዴት እንደተጀመረ በድንጋይ ላይ፣ በብራና፣ በገንዘቦቹ፣ በቴምብሮቹ፣ በሜዳሊያዎቹ ላይ ከተጻፈው ላይ ለመረዳት የፈለግን እንደሆነ ምን ያህል አቅም እንደሚያስፈልገን በታሪክ አያያዝ ሰነዳችን በኩል እርግጠኞች አይደለንም። ሀገራችን ኢትዮጵያ የነበሩ የላቀ ባህላዊ ታሪክ ቅርስ ካላቸው ጥንታዊ ሀገሮች አንዷ ነች። ቅርሶቿ ግን በተገቢው ሳይንሳዊ መንገድ ምርምር ሳይካሄድባቸው እስካሁን ድረስ ይገኛሉ። ለጠቅላላ የሰው ልጅ ጥቅም በሚውልበት ሁኔታ በእንክብካቤ ተይዘውም ደግሞ አይገኙም። በተለይም የተለያዩ መንግስታት መለዋወጥና በሚፈጠሩት ጦርነቶች ሰበብ ኢትዮጵያ መተኪያ የሌላት ቅርሶቿን አጥታለች። ቀሪዎቹም በተለያዩ የቅርስ ዘራፊዎች አማካኝነት ከሀገር እየወጡ የሌላውን ዓለምና ሙዚየም ያዳምቃሉ። በእነዚህና በመሳሰሉት ችግሮች የነገ የኢትዮጵያ ታሪክ ተረካቢ ወጣቶች ስለ ሀገራቸው ግንዛቤ፣ ሂስ፣ የአስተያየት መነሻ የሚሆን የመረጃ ምንጮችን፣ የምርምር አቅጣጫዎችን የሚጠቁሙ ሰነድ ማዘጋጀት በእኛ እድሜ የግድ አስፈላጊ ነው ብዬ አምናለሁ። የእነዚህ ቅርሶች ታሪክና ጠቀሜታ ከላይ እንደገለጽኩት የታሪክ አሻራ ሰነዶች እንደመሆናቸው መጠን ታሪክ የተፈጸመባቸውን ስራዎች በመጠቆም ለታሪክ ተመራማሪዎች ሆነ ለስርዓተ ትምህርት ቀረጻ ዝግጅት ዋና አውራ መንገድ ሆነው የሚያገለግሉ ሲሆን ወደ ውስጥ ዘልቆ ለመግባት የበር መክፈቻ ሰረገላ ቁልፎች ናቸው። በተለይ ይህን የመሰለ ሁኔታ የቅርሶች መሰባሰብ አንደኛ የተሟላ ታሪክን ለመመርመር የሚወስደውን ጊዜና ድካም ይቆጥባል። ሁለተኛ የተሟላ መረጃ በማግኘት ትክክለኛ ታሪክን ለማወቅ ምርምር ለሚያደርጉ አያሌ የታሪክ ተመራማሪዎች እና ጋዜጠኞች፣ ደራሲዎች እነዚህ የተሰበሰቡ ቅርሶች መልስ የሚሰጡ ሕያው ምስክሮች ናቸው።
ስለዚህ ቅርሶች ለአንድ ሀገር መተኪያ የሌላቸው ድንቅ ሀብቶች በመሆናቸው፣ ክቡር አምባሳደር፣ ጥሪ የተደረገላችሁ ውድ የሀገሬ ልጆች፣ አስፈላጊነትና ጠቀሜታቸውን ዘርዝሮ ለመጨረስ ከአንድ ቀን በላይ አይበቃውም። ባጭሩ ግን ቅርስ ለአንድ ሀገር ሕዝብ የማንነት መገለጫ አሻራ ከመሆኑ ባሻገር ታሪኩን፣ ባህሉን፣ ጥበቡን፣ ስልጣኔውን ላለፉት ረጅም ዓመታት ከትውልድ ወደ ትውልድ የሚተላለፈውን በአመዛኙ የሰው ልጅ የፈጠራ ውጤቶች በመሆናቸው ሀገራችን ኢትዮጵያ በዓለም ለሚገኘው የሰው ልጅ ዘር ሁሉ ያበረከተቻቸውን የስልጣኔ አሻራዎች ናቸው። ይህ በመሆኑ ቅርሶቻችን ልዩ ጥንቃቄ የሚሹ ሲሆን አብዛኛዎቹ በእድሜ መግፋትና በእርጅና የጥንት መልካቸውን ውበታቸውን እንዲያጡ ተስማሚ ካልሆነ የአየር ጸባይና ቅዝቃዜ እርጥበት መከላከልና መጠበቅ ያስፈልጋል። ቅርስ ማንኛውም አይነት መጽሐፍ ሊገልጸው ከሚሞክረው ይልቅ የኢትዮጵያ ታሪክና ባህል ኪነ ጥበብ ልምድ የበለጠ ይገልጸዋል። ክቡር አምባሳደር።
ክቡራን ኢትዮጵያውያን፣ እንዲሁም ኢትዮጵያውያን፣ አቶ አለባቸው የሚኮረኩር የሚቆረቁር የማያስተኛ ነገር ነው ያነሳውና እዚህ እኔ አዲስ ነኝ። ሳዳምጠውና ሲያለቅስ የመናገር እንትን አልነበረኝም፣ ፕሮግራም አልነበረኝም። ግን ምላሽ ይፈልጋል። እሱን ዛሬ ባናግዘው በተተኪ ልጆቹ ከነሱ ቀንሶ፣ ጉሮሮ ቀንሶ ያደራጀውን ነገር የሚረከበኝ የሚቀበለኝ ያስፈልጋል ሲል ከጎንህ ነን ማለት ስለሚገባ፣ ስለዚህ ቃል የምገባልህ ነገር ይህንን እንደ ስራ ወስዳለሁ። የምትሞተው ሞት ደግሞ የጀግና ሞት ነው የሚሆነው። እስከዛው ድረስ የምንችለውን ሁሉ አድርገን ይህንን የጀመርከውን ነገር እኛ ጫፍ እናደርሳለን። የባህል ሚኒስትሯ ክብርት ዶክተር ሂሩት እዚህ ይመጣሉ። በተመሳሳይ የአፄ ቴዎድሮስን ጸጉር ይቀበላሉ ከእንግሊዝ የጦር ሙዚየም። በዛ አጋጣሚም አንተም ትኖራለህ። ከእሳቸውም ጋር ሆነን እውቅና እንሰጥና የእነዚህ ነገሮች የመጨረሻ ዕጣ ፈንታ ምን እንደሚሆን አንተ በምትፈልገው መንገድ ተወያይተን ዳር እናደርሳለን።
እንግዲህ እንደምትመለከቱት ቅርሶቹ ራሳቸው ጊዜያቸውን ዘመናቸውን ቆጥረው የሚናገሩ ናቸው። ምርምር ጥናት ከተደረገባቸው እዚህ የምትመለከቷቸው ዋናዎቹ በተለይም ሊመጡ ያልቻሉት በትልቅ ሆነው ቤት ውስጥ ይሄን ከዚህ ቤት እኩል የማይተናነሱ ቅርሶች አሉ እና እነዚያን ቅርሶች display ማድረግ ስለማይቻል፣ ግድግዳውን መብሳት ስለማይቻል፣ እንዲሁም ደግሞ በአንዳንድ financial ምክንያት እዚህ ቦታ ላይ ለማቆም የሚያስችሉ frame ኦች በማጣቴ ሊመጡ አልቻሉም። ግን በርካታ ኢትዮጵያኖች ለሀገራቸው ክብርና ነፃነት ሲሉ ክብር ሕይወታቸውን ሰጥተው ያለፉት ጀግኖች ድል አድርገው ሲገቡ በደረታቸው ላይ ያንቦገቦጉት የኢትዮጵያን ክብር ሰንደቅ ዓላማውን ከፍ አድርገው ነፃነት በኢትዮጵያ ምድር ላይ ሲተክሉ ይሄ የሚያሸበርቁበት የምስክር ስጦታቸው የኢትዮጵያ መንግስት በተለይም በአፄ ቴዎድሮስ ከዚያም በቀዳማዊ ኃይለ ሥላሴ በአፄ ምኒልክ ዘመነ መንግስት የነበሩ ሜዳሊያዎችና ኒሻኖች ናቸው። የቀረባችሁ ማየት ትችላላችሁ ማለት ነው።
ስለማንቀመጥ 3 3 ደቂቃ ለእያንዳንዱ ሰው ሰጥና አስቆማለሁ። ሀሳባችሁን ሰብሰብ አድርጎ በ3 ደቂቃ ጨርሶ አነስ ባለ ስሜት emotion፣ ሰከን ባለ መንፈስ ምክሩን መስጠት። አሁን የተናገራቸውን ነጥቦች በሙሉ ይዘናል። መድረስ ላለበት ኃይል እናደርሳለን። ቢወደውም ባይወደውም መልእክቱን የሚመለከተው አካል ያገኘዋል። ስለዚህ በዚህ መንፈስ ነው። እሺ፣ አመሰግናለሁ። እዚህ ጋር
ግፍ የወለደው ትውልድ የኢትዮጵያ ውስጥ እውን እንዲሆን የሚታገልላቸው መሰረታዊ መርሆች፣ አንድ፣ ግፍ የወለደው ትውልድ የፖለቲካ ስልጣን ጥያቄ የለውም። ሆኖም የኢትዮጵያ ሕዝብ የስልጣን ባለቤት ሆኖ ማየት ይፈልጋል። ሁለተኛ፣ ግፍ የወለደው ትውልድ ለውጡን ከጥንስሱ ጀምሮ እየደገፈው፣ እየተንከባከበው፣ የለውጡ ኃይል ሲሳሳት እያረመው፣ ለውጡ ግለቱን ጠብቆ እንዲጓዝ እና የተቀጠለለትን ግብ እንዲመታ እጅግ አጥብቆ ታግሏል። አሁንም ይታገላል። ሶስተኛ፣ ለ27 ዓመት በኢትዮጵያ ሕዝብ ላይ ይህ ቀረሽ የማይባል የግፍ ዝናብ ሲያዘንቡ የነበሩት ቀንደኛ የወያኔ ባለስልጣናት የባለሌላ ነገድ አባላት ሆነው ነገር ግን በከፍተኛ የወንጀል ድርጊት የተሳተፉ የእነሱ የህይወት ዘመን አሽከሮች በወረንጦ ተለቅሞ ሕግ ፊት ቀርበው በፈጸሙት ወንጀል ድርጊት መጠን ተመጣጣኝ ቅጣት ሲሰጣቸው ማየት ይፈልጋል። ይህንን ማየት ይፈልጋል። አራተኛ፣ ልዩነት እንደ ምክንያት በመውሰድ ህዝብን ከቀዬው የሚያፈናቅሉ እብሪተኛ የዘር እርካብ ናፋቂ ኃይሎች ላይ ያለምንም መሸፋፈን ከፍተኛ ቅጣት በማስቀመጥ እንዲህ አይነቱ እጅግ አስነዋሪ የወንጀል ተግባር ከምንጩ የማድረግ ስራ በመንግስት ሲሰራ ማየት ይፈልጋል። አምስተኛ፣ በመላ ሀገሪቱ የዜጎች ሰላም እና ደህንነት አደጋ ላይ የሚጥል በህግ ማዕቀፍ የተገደበ ፍጹም ዲሞክራሲያዊ ስርዓት ተረጋግጦ ዜጎች የወደዱት ሀገር መሪ በካርድ የሚሸልሙበት፣ በተጻራሪ የሀገሪቱን ጥቅም ማስከበር ሲያቅተው ወይም ደግሞ ዜጎች እኩል ማየትና ማገልገል ሲሳነው በካርዱ የሚቀጡበትን ስርዓት ተፈጥሮ ማየት ይፈልጋል። ስድስተኛ፣ የኢትዮጵያ ሉዓላዊና የህዝቦቿ ህልውና መቼም ቢሆን ለድርድር እንዲቀርብ አይፈልግም። እስከ 7 ድረስ ላንብበውና ከዛ በኋላ ያው ወረቀቱን ለእናንተ እሰጣለሁ። በመጀመሪያ ደረጃ እበትነዋለሁ።
ትበትነዋለህ።
እስከ 7 ድረስ አነባለሁ። 7 እና 8 አለቀ። በቃ ከዛ በኋላ 10፣ 11 ስለቅላቸዋለሁ።
ቶሎ በል።
Okay፣ ሰባተኛ፣ በመላ ሀገሪቱ የተመጣጠነ እኩልነት የሰፈነበት ከተባደግ አሰራርና ከአድሎ ተግባር የጸዳ መሰረተ ልማት ግንባታ ለኢትዮጵያ ዜጎች ሁሉ ተደራሽ እንዲሆን በጽናት ይታገላል። ስምንተኛ፣ ሀገሪቱ ያላትን ማንኛውም ተፈጥሮ የሆነ ሰው ሰራሽ ሀብት ዜጎች በእኩልነት ያለምንም ልዩነት በሀገሪቱ አቅም መጠን በፍትሃዊ እንዲከፋፈል ሲደረግ ማየት ይመኛል። ወገኖች፣
በቃ።
አንድ ነገር መጨረሻ መልዕክት ልንገራችሁ።
በቃ የኔ ወንድም።
ቅዳሜ ዕለት ማለት ነው። የሚቀጥለው ቅዳሜ የአዲስ አበባ ሕዝብ ጥያቄ የራሱን በራሱ ማስተዳደር አለበት። አንዴ መልዕክት ይተላለፍ። የአዲስ አበባ ሕዝብ ራሱን በራሱ ማስተዳደር አለበት። ሁለተኛ ጥያቄ፣ የአዲስ አበባ ሕዝብ የራሱ ፖሊስ ሰራዊት ሊኖረው ይገባል። ሶስተኛ ጥያቄ፣ ማንኛውም ኢትዮጵያዊ ከየትኛውም ቦታ ላይ መፈናቀል ሊቆም ይገባል።
አራተኛ፣ ማንኛውም ኢትዮጵያዊ የትኛውም ቦታ ላይ ተዘዋውሮ የመኖር መብቱ ሊከበር ይገባል። Okay። ቅዳሜ ዕለት እንገናኝ። ቅዳሜ March ማር ብላችሁ ላይ እንገናኝ።
ቆንጆ።
ዶክተር አብይን እንደግፈዋለን። ዶክተር አብይ ላይ ተቃውሞ የለንም። ዶክተር አብይን እንደግፋለን። ቅዳሜ ዕለት ማር ብላችሁ ላይ እንገናኝ።
ቆንጆ፣ ቆንጆ፣ ቆንጆ። በጣም ጥሩ ነው። መልእክትህ ጥሩ ነው።
ውስጣችን የነበሩ የፖለቲካ፣ የኢኮኖሚ፣ የ social፣ የማህበራዊ ችግሮች ለረጅም ዓመታት የቆዩ፣ ለብዙ ዓመታት፣ 40 ዓመት ቢያንስ የቆዩ ችግሮችን ለመፍታት መንገዱን ጀምረናል እያሉን ነው። መፍትሄዎቹ መጥተው ለሁሉም ችግሮች መልስ ሰጥተናል እያሉ አይደለም። እና አንዱ ችግር እዚህ የነበረው እኔ ስንት ዓመት 30 ምናምን ዓመት በዚህ በሚኖርበት ጊዜ ኤምባሲ ጋር ከመጣሁ ምናልባት ተቃውሞ፣ ሰላማዊ ሰልፍ ለመደባለቅና መፈክሮችን ለማሰማት ነው። አሁን ቤታችሁ ነውና ግቡበት፣ ቤቱን አስተካክሉ ብሎ ዶክተር አብይ ባቀረበው ጥሪ መሰረት እዚህ መምጣት ከጀመሩት አንዱ ነኝ። እባካችሁ ማየት የሚገባን የተጀመረው ለውጥ ብዙ ግድፈቶች ቢኖሩትም ጥሩ ጠንካራ ጎኖችም አሉ። ኢትዮጵያ ደግሞ ልትኖር የምትችለው እንደ አንድና እንደ አንድ ብቻ ነው እና የደቡብ፣ የሰሜን፣ የደቡብ፣ የሰሜን፣ የምስራቅ፣ የሴት፣ የወንድ፣ የልጆች፣ የአዛውንቶች ኢትዮጵያ ልትሆን አትችልም። የሁላችንም ልትሆን የምትችለው። ያንን ደግሞ እኛ ብቻ ነን መገንባት የምንችለው። ኢትዮጵያን ማስተካከሉ የሚጠቅመን ያልተስተካከሉ ሀገሮች የደረሰባቸውን ሰቆቃ ስናይ ብቻ ነው። ሶሪያ ማየት እንችላለን። ኢራቅን የሚመስል ታሪካዊ ሀገር እንዴት እንደተበላሸ አይተናል። ስለሆነም አሁን ባለን ቀዳዳ በሚገኘው ክፍተት ሁሉ ገብተን አገራችን እንድትስተካከል ማድረግ እንችላለን። አምባሳደሩ እንዳሉት ሁሉ በውጭ የኖርን፣ ትምህርትም ያለን፣ በሙያም በተለያዩ መንገዶች ልምድ ያካበትን ይቺ ሀገር የምትስተካከልበትን መንገድ ማገዝ ነው የሚገባን እንጂ ተጯጩኸን ቤታችንን ማፍረስ የለብንም። እና በተቻለ መጠን የተጀመረው ቀና መንገድ ብዙ መስመሩ ሳይስት፣ የተሰሩ ነገሮች እያሉ ሁሉ ድክመቶችም ካሉ በአግባቡ ሂስ እያቀረብን መንገዶቹ ተስተካክሎ እንዲሄዱ ጥረት እናድርግ። ሆዳችንን ስለከፋን ብቻ ስለተናገርን፣ ብሶታችንን ስለተናገርን ብቻ መፍትሄ አይሆንም። ምንድን ነው የሚለው? Genius ማን ነው ተብሎ ሲጠየቅ genius ጥያቄ መጠየቅ ብቻ የሚችል ብቻ ሳይሆን ለጥያቄው መልሶቹ እነዚህ ናቸው ብሎ የሚል ሰው ነው ይላሉ። እና genius የምንለው እኛ ያሉብንን ብሶቶች ስላሰማን ብቻ አይደለም። እነዛ ብሶቶች መስመር ይዘው ሊፈቱ የሚችሉበትን መንገዶችን ማሳየት ስንችል ነው። ኤምባሲው ቤታችሁ ነው። አንደኛ አገር ቤት መሄድ ትችላላችሁ። Invest ማድረግ የምትፈልጉት invest ማድረግ ትችላላችሁ። በተለያዩ የኤምባሲ እንቅስቃሴዎች መግባት የምትችሉት ልትገቡ ትችላላችሁ ብሎ በሩን ከፍቶልናል። ከእንግዲህ በኋላ ድክመቱ የኔ ነው የሚሆነው፣ የኤምባሲው አይሆንም። እና ስለሆነም ዛሬ በተጀመረው ሂደት ውስጥ በጥሩ መንፈስ ተነጋግረን፣ በወንድማማችነት በእህትማማችነት ተነጋግረን የሚሆነው ነገር እናደርግ። ብሶቶች ለምን የሉም አንልም። ለዚህም ነው ቀርቦ ጠቅላይ ሚኒስትሩ ይቅርታ ጠይቀዋል። በአገር በኢትዮጵያ ሕዝብ ስም አምባሳደሩም ይቅርታ ጠይቋል። ይህንን አስምረንበት የወደፊቱን ኢትዮጵያ መገንባት ላይ እናተኩር። አመሰግናለሁ።
የተላለፈው መልእክት ሁላችንም የምንቀበለው ነው። በጣም አመሰግናለሁ ቢራራ። እዚህ ጋር ቀጥሎ ወደዚህ ኑ፣ ወደዚህ ኑ። ማይኩ እያስቸገረ ስለሆነ እዚህ ጋር ተናግራችሁ ሂዱ። ራሳችሁንም እያስተዋወቃችሁ ሰውንም እያወቃችሁ ብትሄዱ መልካም ነው። እሺ።
ስሜ አውገቶ ጎበና እባላለሁ። ማንቸስተር ነው የምኖረው። ኢትዮጵያዊ ኦሮሞ ነኝ። ይህንን ቀንም በጣም አመሰግናለሁ። ይህንን ኤምባሲ ድሮ እዚህ ስመጣ እየፈራ ራሱ በራፉ ላይ ማረፍ ራሱ ያስፈረናል። ዛሬ ለዚህ ቀን ያበቃንን እግዚአብሔር እናመሰግናለን። አምባሲያችንም አሁን የተናገሩት ቃላቶች በጣም ደስ የሚሉና በጣም ተስፋ የሚሰጡ ናቸው። ግን አንድ ነገር ልጠይቃችሁ እፈልጋለሁ። ሁሉንም ኢትዮጵያ ኦሮሞ ኢትዮጵያዊ ነው ወይስ አይደለም? አዎ። የአዲስ አበባ ዙሪያ ኦሮሞዎች ትምህርት ቤት ሳይኖራቸው በእነሱ መሬት የነሱ መሬት ተወስዶ እየተሸጠ ፎቅ ተሰርቶ ሌላው ሲኖርበት እነሱ የሰው በረንዳ ሲያድሩ እነሱ እናንተን ያሳዝናሉ ወይስ አያሳዝኑም? አዎ። ይህንን እያወቃችሁ የአዲስ አበባ ባለቤት ኦሮሞ አይደለም እኛ ነን የሚሉ አሉ። ኦሮሞዎች 5000 ወጣቶች ነው ለዚህ ትግል ያጡት። ለምንድን ነው? ሌላ ቦታ ከሌላው የተለየ ተጽዕኖ አልደረሰበትም። አዲስ አበባ ዙሪያ ያለው ኦሮሞ አይማርም፣ መኖሪያ የለውም። በዶዘር ቤታቸው እየተገለበጠ ህይወታቸውን ያጡ አሉ። አማርኛ ብዙ ዓመት ቆይቻለሁ። ምናልባት ትክክለኛ አማርኛ ላልናገር እችላለሁ። Idea ው ብቻ ይግባችሁ። ቤታቸው በዶዘር ግማሹ እየተገደለ ግማሹ ከአገር እየጠፋ 300,000 አባወራዎች ከዛ ዙሪያ ጠፍተዋል። ይህ ሁሉ ህዝብ ኢትዮጵያዊ ነው። እንደናንተ ኢትዮጵያን ይወዳል፣ ኢትዮጵያዊ ነው። ግን እናንተ ለምን ያንን መልሳችሁ አታስቡም? ባለፈው እዛ የተሰራ የኮንዶሚኒየም ቤቶች ለነሱ ይሰጥ ሲባል ለነሱ አይሰጥም፣ ሌላ ሀብት ላለው ይሰጥ ብላችሁ ሰላማዊ ሰልፍ ሁሉ ነገር ተደረገ። ያ ሁሉ የሚደረግበት አዳምጡኝ፣ ትክክል አይደለም ትላላችሁ። ትክክል ነው። አዳምጡ፣ አዳምጡ። መጥፎም ከተናገርኩኝ ጥሩም አዳምጡ፣ አዳምጡ፣ አዳምጡ። በሀሳቡም ባትስማሙ ብታዳምጡ በጣም ቆንጆ ነው። እሺ፣ እናንተ ዝም ካላችሁ ነው።
አሳጥረው።
ስለዚህ እኔ አሳጥራለሁ። አንደኛ፣ አሁንም ቢሆን ባህር ዳር የአማራ አይደለችም ብሎ የሚከራከር ሰው የለም። መቀሌ የትግራይ አይደለችም ብሎ የሚከራከር ሰው የለም። አዲስ አበባ የኦሮሞ አይደለችም የሚለውም አይሰራም። አዲስ አበባ የኦሮሞ አገር ናት። የኦሮሞ አገር ናት። Even ባህር ዳርም ከተፈለገ የመጫ ወረዳ ነው፣ የኦሮሞ አገር ነው። ያንን ለእናንተ ለቀ ታሪክ እንደዛ ይላል። አዲስ አበባ የኦሮሞ እምብርት የተቀበረበት፣ ኦሮሞዎች ባለቤት ሲሆኑ ነው እናንተም ባለቤት የምትሆኑ። ዝም በሉና አዳምጡ፣ አዳምጡ። አዎ፣ ናት፣ ናት፣ ናት። የእኛም የእናንተም ናት። አይዟችሁ።
ይኸውላችሁ፣ ቆይ ቁጭ በል የኔ ጌታ። እሺ ቁጭ በል። ይኸውላችሁ እንደማመጥ፣ እንደማመጥ። መድረኩን የምትወስዱ ሰዎች የኔና የኔ ብቻ ነው ትክክል ብለን ሀሳብ ለማስተላለፍ መድረኩን ለመጠቀም አንፈልግ። አሁን እያልን ያለነው ሚሽኑ ይሄ ኤምባሲ በግልጽ ከእናንተ ጋር ሊወያይ፣ ከእናንተ ጋር ወደፊት አብሮ ሊሰራ፣ እንተጋገዝ፣ እንተራረም፣ እንወቃቀስ፣ ወደፊት ሀገራችን እየደገፍን እንሂድ ነው ያለነው። ስለዚህ እሺ፣ አቤት፣ እሺ፣ speaker ኡን እስቲ አስተካክለው፣ ማይክሮፎን ድምፅ ብቻ። እሺ፣ ይኸውላችሁ እድሉን የወሰደ ሁሉ እንደዚህ ራሱ ለሚመስለውና ለሚመስለው ብቻ የሚያውለው ከሆነ የጋራው ነገር ቀረ። እንደዚህ ሊሆን አይችልም። አሁን የያዝነው ትውውቅ ነው። አዎ ችግሮች አሉ አገር ቤት። አሁን የአዲስ አበባ ሁኔታ እዚህ ተነጋግረን የምንፈታውም አይደለም። መንግስት ለራሱ የሚያደርገው ነገር አለ። ሌላውም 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 እንደዚሁ። አሁን መልካም ትውውቅ ይሁንልን፣ አብረን የምንሰራበት ሁኔታ ይኑር ነው እንጂ አንድ ሺህ አንድ ችግር እየፈለግን መሄድ አይሆንም። ስለዚህ እንደዚህ ሲሆን አስቆማለሁ። እዚህ ጋር ፊት
የተከበሩ አምባሳደር፣ እንዲሁም ዲፕሎማት፣ እንዲሁም በዚህ ጥሪ ያላችሁ ወንድሞች፣ እናቶች፣ ሁላችንም በዚህ ስፍራ ስለተገኘን ከሁሉ አስቀድሜ እግዚአብሔርን አመሰግናለሁ። ስሜ ቄስ በርናባስ ዳንኤል እባላለሁ። በዚህ በእንግሊዝ ሀገር ውስጥ ወደ አንድ 29 ዓመት ኖሬያለሁ። እግዚአብሔርን እያገለገልኩ፣ ወንድሞቼና እህቶቼን እያገለገልኩ፣ በእንግሊዝኛም በኦሮምኛም በአማርኛም እያገለገልኩ ያለሁ ሰው ነኝ። አሁን በሆነው ሁኔታ ላይ ስመለከት፣ በዚህ በፖለቲካ በኩል ያለው አንጻር ስመለከት፣ የፖለቲካ ሰው ሆኜ አይደለም እዚህ የቆምኩት። ነገር ግን ስለ አንድ ኢትዮጵያ፣ ስለ አንድ ኢትዮጵያ አንድ ሀሳብ አለ። ሳር ሲታጨድ ሳር ነው የሚበቅለው። ደም ሲፈስ፣ የሰው ደም ሲፈስ የሰው ደም ነው የሚጮኸው። ስለዚህ ከዚህ በፊት የሆነውን ነገር በታሪክ ለረጅም ጊዜ የምናውቃቸውን ነገሮችን ስናስብ ብዙ የነበሩ ነገሮች እንዳልነበሩ እናውቃለን። ብዙ ጉዳት፣ ብዙ ነፍስ ጠፍቷል። ብዙ ችግር ሆኗል። ብዙ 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 ነገር ሆኗል። ወንድሞቼና እህቶቼ፣ የፖለቲካ ሰው ሆኜ አይደለም። ሰላም ለግለሰብ፣ ሰላም ለቤተሰብ፣ ሰላም ለህብረት፣ ሰላም ለአገር በጣም አስፈላጊ ነው። በተለይ አሁን ቅድም ወንድሜ እንደተናገረው በዚህ ሀገር ያለን ሰዎች በመቀመጣችን ብቻ እንኳ የዚህን ሀገር እህልና ውሃ መብላትና መጠጣት ብቻ ሳይሆን በመቀመጣችን እንኳ የተማርነው ብዙ ነገር አለ። ስለዚህ እንደ ተማሩ ሰዎች ሆነን ወገኖቼ፣ 157 ሰዎች በ6 ደቂቃ ውስጥ ያለቁትን በአጠገባቸው 10 10 ሰዎችን ብትመለከቱ፣ ብታባዙ 1750 ህዝብ ሰዎች በሀዘን ላይ ነው ያሉት። ዛሬ ይህንን እድል ያገኘን አጀንዳው ግልጽ ነው። በዚህ ስፍራ ላይ የተነገረው ወገኖቻችንን እንርዳ ነው። ወገኖቼ፣ አንድ ቦታ ላይ መቆም አለበት። ጦርነቱ መቆም አለበት። ቀላል አይደለም። ነገር ግን እናንተና እኔ ስንስማማ ነው። ስለዚህ ወገኖቼ፣ ዛሬ እናንተና እኔ በዚህ ስፍራ አንድ ችግኝ ለአገራችን ለኢትዮጵያ፣ በአገር ውስጥ ላሉ ዜጋዎች በሙሉ፣ ዘር በሙሉ መፍትሄ ሊሆን የሚችለውን አንድ ችግኝ መትከል አለብን። ይሄን ችግኝ ተክለን ልናሳድግ፣ ልናጠጣ፣ ልንኮተኩት፣ ትሪም ልናደርግ ያስፈልጋል። ሰላም በኢትዮጵያ ምድር ላይ እንዲሆን። ቅድመ አያቴ ስምንት ጊዜ በአሞሌ ጨው ተሽጠው ወደ ውጭ ሀገር ወጥተው ተምረው ወንጌልን ወደ ሀገራቸው ተመልሰው ሕዝባቸውን ለማስተማር መጽሐፍ ቅዱስን ወደ ኦሮምኛ የተረጎሙ ናቸው። እኔ ኢትዮጵያዊ ነኝ። ኦነሲሞስ ነሲብ ኢትዮጵያዊ ነው። በኦሮምኛ ቢነገር ቢከለከልም ትልቅ ነገር ለህዝቡ አድርጓል። በለንደን ከተማ ውስጥ ቆሜ እንድናገር ያደረገኝ ወንጌል ነው። ሰላም ለኢትዮጵያ ይስፈን። እንስማማ ወገኖቼ፣ እባካችሁን። እኛ በዚህ ሀገር ላይ ምዕመናኖቻችንን በምንቀብርበት ጊዜ በተባረከ ምድር ውስጥ ስናስቀምጥ ከአፈር መጣህ ወደ አፈር ትመለሳለህ ብለን ነው እንጂ የምንቀብረው ከዚህ ዘር መጣህ፣ ከዚህ ዘር መጣህ ወደዚህ ትሄዳለህ ብለን አይደለም። ሁላችን እንሄዳለን። ስለዚህ እባካችሁን እባካችሁን፣ እኔ የፖለቲካ አላውቅም፣ ነገር ግን ሰላምን አውቃለሁ። ፍቅርና አንድነት ብለው ነው የሰበሰቡን። አንድነት መሆን ቢያቅተን፣ ባንስማማም አንድ ለመሆን ተስማምተን መቀጠል እንችላለን። ስለዚህ ክፉ ቃል አይውጣችሁ። ብዙ የተራቡ፣ ብዙ የተጠሙ፣ ብዙ ችግር ውስጥ ያሉ ብዙ የእኛ ወገኖች አሉ። እባካችሁን፣ እኛ ንጹህ አየር እየተመገብን ያለነው። እኛ ንጹህ ውሃ እየጠጣን ያለነው። በዚህ ቦታ ቆማችሁ ስትናገሩ ወገኖቼ በተቸገሩትና በሞቱትና ባለቁት ሰዎች እግር ውስጥ ገብታችሁ ተናገሩ። ስለዚህ ሰላም እንፈልጋለን። ማርቲን ሉተር ኪንግ ሲናገር እንደዚህ አሉ። ክንፍ አውጥተን ወደ ሰማይ በረናል አሉ። በውሃ ውስጥም እንደ ዓሣ ዋኝተናል አሉ። ያቃተን ነገር ቢኖር፣ ሰው ያቃተው ነገር ቢኖር ወንድምና እህት ሆኖ አብሮ መኖር ነው ያቃተው አሉ። ስለዚህ እንደ ወንድምና እንደ እህት ሆነን እንድንኖር እግዚአብሔር ይርዳን። ሰላም ተናገሩ። ሰላም ነው መፍትሄ። አንጠላላ። ምንም ክፉ ነገር አናድርግ። ባካችሁን፣ ባካችሁን፣ ቦታው አይደለም። ይህን እለምናችኋለሁ። እግዚአብሔር ይባርካችሁ።
ክቡር አምባሳደር፣ ጠቅላላ ስለ ፖለቲካ አይደለም አሁን የምቆመው፣ ስለ ልማት ነው። የኢትዮጵያ ተቋቁሟል ተብሏል እዚህ የእርዳታ እንትን። ስለዚህ ዲያስፖራውን መጠየቅ የምፈልገው focus አድርጋችሁ አንድ ነገር እንረዳለን ያላችሁት ነገር አለ ወይ? አሁን ዛሬ የኢትዮጵያ ችግር ብዙ ነው። መድኃኒት ችግሯ ነው። ምግብ ችግሯ ነው። ልብስ ችግሯ ነው። ትምህርት ቤት ችግሯ ነው። በተለይ መድኃኒት በእኔ በኩል ያንን focus አድርጋችሁ አንድ ቦታ ላይ የምታዋጡትን አንድ ቦታ ላይ ታውሉታላችሁ ወይ? ያንንስ በምን አይነት ነው የምታውሉት? ከጤና ጥበቃ ጋር ግንኙነት አላችሁ? ከማን ጋር ነው እንትናችሁ? ይሄንን ብታብራሩልኝ ደስ ይለኛል። አመሰግናለሁ።
እሺ፣ አመሰግናለሁ አምባሳደር። አመሰግናለሁ አምባሳደር፣ እንኳን በሰላም ወደ ለንደን መጣህ። አጠር አጠር ነው ማድረገው፣ ብዙ አላንዛዛ። መጀመሪያ ኤምባሲ የሚሰሩ ሰራተኞች ቅድም ትንሽ ስንንጫጫባቸው ነበረ እና ሁሉንም መንጫጫት አያስፈልግም። እኔ 2015 ላይ የዩኒቨርሲቲ ተማሪዎችን እየዞሩ ያነጋግሩ ነበርና ለአብነት እንደነ አማረ አይነቶች በኤምባሲው ላይ መገኘታቸውን ሳይ እንዴት የኢህአዴግ መንግስት እንደዚህ አይነት ሰዎችን መደበ እስከ ማለት ደርሻለሁ። ምክንያቱም ለውጥ እንደሚመጣ understand ያደረኩትና የገባኝ የለውጥ አራማጅ የሆኑ ሰዎችም ኤምባሲው ላይ ተመድበው መምጣት የጀመሩት ዛሬ አይደለም። ይሄ እንዲታወቅ ለማለት ነው። ሌላው እንግዲህ ስለ ሰላም በጣም ብዙ እየተዘመረ ብዙ እየተባለ ነው ያለው። አንድ ነገር መረዳት ያለብን ግን አሁንም እነ አብይ የሚሰሩትን ስራዎች እኛ የምንደግፍ ነን፣ የምናበረታታ ነን። ነገር ግን መታሰብ ያለበትኝና መያዝ ያለበት አሁንም እንቅፋቶቹ በራሳቸው በነ ዶክተር አብይ ዙሪያ ያሉ እንቅፋቶች አሉ። በክልሎች ላይ ያሉ እንቅፋቶች አሉ። አብነት ለምሳሌ ለመውሰድ የዛሬ 2 ቀን በዶቼ ቬለ ይመስለኛል አቶ አንዳርጋቸው ጽጌ ቃለመጠይቅ የተደረገላቸው የኢትዮጵያ የፖለቲካ ጉዳይ አብቅቶለታል እስከ ማለት ደርሰዋል። ታማኝ በየነ በዚህ 2 ቀን ውስጥ ንግግር ያደርግ ነበረ። ዶክተር አብይ አልቻሉም እስከ ማለት ደርሷል። እግር መንገዴን የጌዲዮ ጉዳይ ታማኝ በየነ የከፈተው GoFundMe አለ። በአንድ ቀን ውስጥ 593,739 ዶላር ተዋጧል። በአንድ ቀን ውስጥ። ይሄ ለማን የሚደርስ ነው? ለተፈናቀሉ ጌዲዮ የሚደርስ ነው። ነገር ግን ዛሬ ክብርት ሙፈሪያት ካሚል መግለጫ ሰጥታ ነበር። መግለጫዋ ላይ ምንድን ነው የሚለው? ዛሬ መንግስት እርዳታውን ለጌዲዮ ልኳልኝ፣ ነገር ግን መንገድ ላይ ዱርዬዎች እንዲደርስ አላደረጉም ነው እያለች ያለችው ዛሬውኑ የሰጠችው መግለጫ። ስለዚህ ይሄ እርዳታስ እንዴት ነው የሚደርሰው? ጌዲዮኖች እንዴት ነው የሚደርሳቸው ይሄ እርዳታ? በየቦታው የተፈናቀሉ አሉና ለእነዚህም መንግስት ትኩረት ሰጥቶ ቢሰራበትኝ እንቅፋት የሆኑ ነገሮችንም በራሱ እየለየ እርምጃ የመውሰድ ካልሆነ በስተቀር ዝም ብለን በጋራ የምንንጫጫ ከሆነ እነዚህ ሰዎች ትናንት የዲላ ዩኒቨርሲቲ የማህበራዊ ሳይንስ ትምህርት ክፍል ኃላፊ ምን ብሏል? በቀን ከሶስት እስከ አራት ሰው እየሞተ ነው። ለሞቱ ደግሞ ዋናው መንስኤ አንደኛ አንድ ቦታ ላይ ብዙ ተከማችተዋል፣ ሁለተኛ መንግስት ትቷቸዋል የሚል መግለጫ ነው የሰጠው። አንድ። ሁለተኛ የደቡብ የካቶሊክ ቤተክርስቲያን ትናንት መግለጫ ሰጣለች። የሰጠችው መግለጫ ምንድን ነው? እርዳታው መድረስ አልቻለም፣ መሀል ላይ ያሉ ዱርዬዎች እንዲደርስ አላደረጉም እያለች ነው ያለችው። ስለዚህ እነዚህ ነገሮች ታሳቢ ቢደረጉ ጥሩ ነው ለማለት ነው። አመሰግናለሁ።
እሺ፣ ቆዩ አንድ ጊዜ፣ አቶ አንዳርጋቸው ማሳሰቢያ ልስጥ ብሏል። በጣም senior citizen፣ እድሉን ልስጠው አንዴ።
አመሰግናለሁ። እኔ በጣም አጭር ነገር ነው የምናገረው። በተደጋጋሚ መድረክ ላይ የወጡ ሰዎች አገር ውስጥ ያለውን ሁኔታ totally ተስፋ የሚያስቆርጥ አይነት አድርጌ እንዳቀረብኩት ስላቀረቡ ማስተካከያ ያስፈልገዋል። የጀርመን ድምፅ ሬዲዮ ቃለ መጠይቅ ሰፋ ያለ ነበር እና ጋዜጠኛው አሳጥሮታል። እና እኔ ለማለት የሞከርኩት ቅድም እዚህ የመጡ ወንድሞቼ አሁን እርዳታ ለጌዲዮ ሕዝብ መድረስ ያልቻለበትን ሁኔታ ተናግረዋል። ያለው ዱርዬዎች እርዳታ እንዳይደርስ ያደርጋሉ። በጠቅላላ ከላይ ያለው አመራር በጣም ቀና የሆነ የሀገሪቷን ችግርና የተወሳሰበ መሆኑን የተረዳ መሆኑን አውቃለሁኝ ያለው። በዛ አካባቢ አይደለም እኔ ተስፋ የቆረጥኩት ያለው፣ ተስፋም አልቆረጥኩም። በኢትዮጵያ ሕዝብና በኢትዮጵያ ተስፋ አይቆረጥም በምንም አይነት መንገድ። ለማለት የፈለግኩት የነ ዶክተር አብይ totally የማይቆጣጠሩት ድርጅት መንግስታዊ መዋቅር አለ። ስራ እንዳይሰራ ያደርጋል ያለው። አሁን እህል እንዳይደርስ፣ እርዳታ እንዳይደርስ የሚያደርገው እንዲህ አይነቱ መዋቅር በሚገባ ቁጥጥር ስር ያልዋለ መሆኑ ነው። መዋቅሩ ከዱርዬዎች ጋር ይሰራል። የማፊያ ቡድኖች እየተስፋፉ ነው በሀገር ላይ። የፖለቲካ እንቅስቃሴ ቀርቶ ውሎ ካደረ ይሄ ነገር የሀገር የሚባል ነገር ወደማይኖርበት ደረጃ ያደርሳል። ይሄንን በተለያዩ መንገዶች ከላይ ከሚመለከታቸው የመንግስት አካላት ጋር በመነጋገር ብዙ ነገር አድርገናል። ነገር ግን ህዝብ ራሱ ያለበትን አስቸጋሪና አሳሳቢ ሁኔታ እንዲረዳ ማድረግ ኃላፊነት ስላለብኝ በተለያዩ ክልሎች እየታየ ያለው ዝንባሌ ከዚህ ከቀጠለ ምርጫ አይደለም፣ ዲሞክራሲ አይደለም፣ ሰዎች ወጥተው መግባት የማይችሉበት አገር የሚባል ነገር ወደማይኖርበት ሁኔታ ያደርሳል። እናስብበት ነው እንጂ ያልኩት በሀገሪቷ ውስጥ የተጀመረው እንቅስቃሴ ተስፋ የሚያስቆርጥ ደረጃ ላይ ደርሷል አይደለም። ይሄ በደንብ እንድትረዱት ነው። አመሰግናለሁ።
Thank you very much። እሺ፣ ሰዓታችን እየሄደ ነው። አሳጥሩ። እሺ፣ አንድ፣ ሁለት፣ ሶስት፣ አራት፣ ተራ በተራ። ቆይ አንተ ኋላ ነው።
እሺ፣ ዳዊት ገሰሰ እባላለሁ። አምባሳደር አመሰግናለሁ። እሺ፣ okay። ስናገር እኔ ደስ የሚለኝ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ ብናገር ደስ ይለኛል። ይሄኛው መረጃ የዛሬ 5 ዓመት አካባቢ ከዚህ ከኤምባሲ ውስጥ ከአንድ ሰው ሾልኮ የተገኘ ነው። Original copy እኔ ጋር አለ። ኮፒውን ልሰጣቸው ነው። እና እኔ የምላቸው ምንድን ነው፣ ይሄ ብዙ ጥናት ነው ያለው። ይሄ ዳያስፖራን ለማፈራረስ የተጠቀሙበት ጥናት እዚህ ላይ ነው ያለው። እዚህ ሀገር ተገኘ እንጂ በመላው ዓለም ላይ ይሄንን ሲወያዩ ነበር ማለት ነው። እና አሁን እኔ አምባሳደሩን የምጠይቃቸው ከሀገር ቤት ድረስ ይሄ ሁሉ እቅድ ወጥቶ ቤተክርስቲያናችንን ለመከፋፈል፣ ዲያስፖራ ቢዝነስማኖችን ለማዳከም፣ ሌሎችም ብዙ ስራዎች እዚህ ላይ ተጽፈዋል። ስማቸውም አለ። ብዙ ፔጅ ነው። አሁን ይህንን ህዝብ፣ አሁን ብዙ ህዝብ ይታየኛል ዛሬ። ይህን ህዝብ ኮሚቴ አያስፈልገውም አንዳንድ ፓውንድ ለማዋጣት። ህዝቡ አንድ ቢሆን፣ ህዝቡን አንድ ለማድረግ ቢቻል፣ ቅድም እዚህ ጋር የሰማነውን አይነት ወሬ ማጥፋት የሚቻልበት እንዴት ነው ለመስራት የምትችሉት? ይሄ ግን ከዚህ በፊት ሲደረግ የነበረው ምንድን ነው? ዓላማው ዋናው የአንድ ብሔረሰቦች ላይ ያተኮረ፣ መናገር አልፈልገውም፣ እዛ ላይ ነው ያተኮረው። እና ከዚህ በፊት ለኢሳት ልኬው ስለነበረ ኢሳቶች የዛሬ 5 ዓመት ነው 6 ዓመት አካባቢ አውጥተውታል እና እዛ ላይ ልታገኙ ትችላላችሁ። እና በዚህ አጋጣሚ እኔ መናገር የምፈልገው በ1 ደቂቃ ውስጥ የረሃቡን ጉዳይ ሊጠቀሙብን ይፈልጋሉ ሌሎች ሀገር። በዚህ በረሃቡ ምክንያት ገንዘብ አዋጥተው እኛን ከፋፍለው ጦርነት አድርገው ከዚህ በፊት በደርግ ጊዜ ታሪኩን የምንሰማው ለእኛ ለረሃብ ገንዘብ ሲዋጣ ሲዋጣ ግን ገንዘቡ ለረሃብተኞች አልደረሰም። መሳሪያ ተገዝቶ እርስ በርስ ነው የተባላንበት እና ልናስተውል ይገባል። ይሄን ነገር አደራ እላለሁ። እና የለንደን ችግር በደንብ እንዲያስተካክሉልን አደራ እንላለን። በተረፈ ኢትዮጵያኖች ያለምንም ቅድመ ሁኔታ አንድ ብንሆንና ይሄ ሌላውን በዘር ተደራጅቶ ፖለቲከኛ ከምንሆን በዘር ተደራጅታችሁ ማህበር ይሁኑ። ኢትዮጵያ መፍረስ በፍጹም አትችልም። በታሪክ ወደ ኋላ ስትመለከቱ ኔቨር ኢትዮጵያን ማንም ማፍረስ አይችልም። ከጥንት ጀምሮ ወደፊትም ወደኋላ ማፍረስ አይችልም። መፍረስ የማትችለውን ሀገር መስራት ብንችል ምን አለበት? እጅ ለእጅ ተያይዘን አሁን ረሃብ ባይከሰት፣ ወደፊትም ሌላ ረሃብ ባይከሰት። ሌላው ችግር ደግሞ እዚህ ሀገርም አለ። ሰው እየሞተብን ነው። ሰዎች እየሞቱ ገንዘብ እየተለመነ ነው። እኛ ሀገራችን ብቻ አይደለም እየተቸገርን ያለ ነው። እና ይህን ያህል ነገር ዲያስፖራን ለማፈራረስ ሰርታችሁ ከሆነ ይሄ ህዝብ ሲሞት እንኳን ወደ ሀገር ቤት ሬሳው ቶሎ የሚሄድበት ነገር እንዴት ነው ኮሚቴ አድርጋችሁ የምትሰሩት? ይህን እጠይቃለሁ። የሌላ እንትን ቢዝነስ እንትን መስሪያ ያደረጋችሁ አንዳንድ ገንዘብ ይሰበሰባል፣ ጠፋም እንባላለን፣ አልጠፋም ይባላልና ይሄን ነገር በትክክል ይሄን ህዝብ ትረስት ሆኖ ጥሩ ኩሩ ህዝብ ሆኖ እንዲቀጥል እንድታደርጉልን አደራ እንላለን። እናመሰግናለን።
የኔ ትንሽ ለየት ያለ ነው። ምናልባት ሴንሲቲቭ እንዳትሆኑ ሙስሊም ህብረተሰቦች እዚህ ውስጥ ካላችሁ አንድ መልእክት ላስተላልፍ የምፈልገው፣ ሙስሊም ወንድሞቻችን እኛ ጮኸናል፣ ተጎድተው ብዙ ጊዜ ጮኸናል። እዚህ በለንደን ውስጥ ያለን፣ በዩናይትድ ኪንግደም ውስጥ ያለን አንድ ትልቅ መልእክት ላስተላልፍ እፈልጋለሁ። እዚህ ለንደን ውስጥ የህግ ባለሙያዎችን፣ የህግ ባለሙያ የሆኑ ሰዎችን እያሰባሰብን ነን ያለነው። ቢኮዝ ጀዋር መሐመድ ዩናይትድ ኪንግደም ውስጥ እንዳይገባ፣ በመላው አውሮፓ እንዳይገባ ፕሮሰስ እየተደረገ ነው ያለው። ኤምባሲው ካላገዘን፣ በዚህ ጉዳይ ላይ ኤምባሲው ካላገዘን ኤምባሲውም ተጠያቂ ይሆናል። አመሰግናለሁ።
ቢስሚላህ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሁን የተናገረው ወንድሜ ያው የራሱን ነው። ይሁን። ነፃነት፣ ስለ ነፃነት እናውራና ኢትዮጵያ ላይ አሁን ምሁራኖች ልክ እንደነ አንዳርጋቸው፣ እንደነ ታማኝ፣ እንደነ ጀዋር መሐመድ የሚናገሩት ነገር አለ። ምሁራኖች እባካችሁን ወደ ታች ውረዱ፣ ተስማሙ። እኛ አብዛኞቻችን አናውቅም። እስከ ዛሬ በሃይማኖት አባቶችና በገበሬዎች ሀገራችን እየተመራች እንዲህ አይነት የወደቀ ነገር አላየንም። በዘር እየከፋፈላችሁን፣ አንዳንዳችሁ ደግሞ ልክ የምታዩት በራሳችሁ ቁና እንደሰፈራችሁት አንድነት፣ አብዛኛው ሰው አንድነት የሚለው ምንድን ነው? አንድነት ደቡቡን ሳይጨምር አማራውን ብቻ ይዞ አንድነት የለም። አዲስ አበባን ሳይጨምር አማራውን ይዞ፣ ኦሮሞን ሳይጨምር፣ ትግራይን ሳይጨምር የለም። አብዛኞቻችን አሁን ወንድማችን የተናገረው ዛሬ የወጣ መጽሔት ነበር። ነፃነትን በልክ እናድርገው። አምባሳደር እርሶ አሉ። እዚህም ሀገር ፍሪደም አለ ንግግር እስከ መጨረሻው። ግን በመጽሔት ደረጃ ዛሬ ላይ ስለ ጀዋር መሐመድ ወጥቷል። የወጣውም ጂሃድና ጀዋር መሐመድን ምንም አያገናኝም። ከአብዛኞቻችሁ ክርስቲያኖች ጀዋር ሚስቱ ሙስሊም የሆነ ሰው አብዛኛው ሙስሊምን ለማሸማቀቅ ጂሃዲስት ነው ምን እያላችሁ፣ ጎበዝ የሆነ ሰው ጀዋርን መፋለም ከፈለገ ባይደ ምሁራን አሉ እና አንዳርጋቸው ትልልቅ ሰዎች አሉ። እስኪ ውስጥ ገብታችሁ እኛን አታውቁ። እኛ ወጣቶችን እንደዚህ አይነት ጉዳይ ማውራት አንፈልግም።
ኦሮሞ፣ አማራ ምናምን አትበሉ። እስኪ ቁጭ ብላችሁ አዲሷን ኢትዮጵያ የነበረችዋን እንመስርታት። ጀዋር መሐመድን ሌላ ቄሮ ተታግሏል፣ ፋኖ ተታግሏል። የቄሮን ሙሉ ለሙሉ የሆነ ነገር ስትናገሩ ቄሮን ድምስስ እያደረጋችሁ አትናገሩ። ኦሮሞ ስትሉ ሙሉ ኦሮሞን አትበሉ። የተወሰኑ ወጣቶች የሆነ ነገር ያደርጋሉ። የተወሰኑ ወጣቶች ለሀገራቸው sacrifice እያደረጉ ነው። እኔ ኦሮሞ አይደለሁም። ኦሮሞንም ደግፌ ይሄ ኦሮሞን sorry፣ እንደ ኦሮሞ፣ ኦሮሞ ሙስሊም ነው፣ ክርስቲያን አማራ አለ። እንደ ኦሮሞ ኦሮሞ አይደለሁም። ኦሮሞንም ወክዬ ልናገር አልመጣም። ግን አንድ ሰላም ወዳድ ሙስሊም ህብረተሰብ እንደሆነ እባካችሁን ወርደን እንነጋገር እና አንዳርጋቸው ይሄ ሚዲያ የያዛችሁትን ወደ ታች ውረዱ፣ ግድ የላችሁም፣ በአንድ መስመር ብቻ አትሂዱ።
እሺ።
አመሰግናለሁ።
እሺ፣ እሺ። በቃ አሁን ሁለት ሰው ብቻ። እሺ፣ አንድ እዚህ፣ አንድ እዚህ።
ጤና ይስጥልኝ አምባሳደር፣ እንኳን በሰላም መጡ። ያው እኔ ለወጣቱ ነው የምናገረው እና ስለዚህ በእንግሊዝኛ እናገራለሁ። Thank you very much, Ambassador, for having us here. I unfortunately, I'm not an actor, nor a politician, but I've also had to push my way forward here. What I want to say is there have been thousands, if not millions, of youth who have been killed in Ethiopia throughout these last 27, 30 years. As well as that, there are those of us who have grown up in this country. In one side, you can say we are lucky, but we didn't choose it. I didn't choose to be here. It was because we had to come here. But what we want to do now is we want to make sure that our children and our grandchildren can go to an Ethiopia which is moving forward. So what I say is I want the youth, the young professionals, the students, which have got talent, which have got ideas, which have learned a lot from this country, to get ready to help Ethiopia to move forward. And that is what we want, Ethiopia moving forward. Thank you very much.
በቃ፣ በቃ። አሁን እንግዲህ ሁሉም ነገር መነሻና መቆሚያ ሊኖረው ይገባል። ከታላቅ አክብሮት ጋር አንድ፣ ሁለት፣ ሶስት፣ አራት። አንድ፣ ሁለት፣ ሶስት፣ አራት።
ክቡር አምባሳደር፣ ወደ ታላቋ ብሪታንያ እንኳን በሰላም መጡ ለማለት እወዳለሁ። ይህንን አጋጣሚ እንዲህ አይነት መድረኮች ስለተመቻቹ በጣም ጥሩ ጅምር ነውና ወደፊትም ተጠናክረው ሊቀጥሉ ይገባል የሚል አስተያየት አለኝ። ስሜ ኑር ካሚል እባላለሁ። እንደ አጠቃላይ ይህንን ለውጥ እንደ አጠቃላይ ይህንን ለውጥ ለማምጣት ብዙ የተቃዋሚ ፓርቲዎች እንደዚሁም ደግሞ በሀገራችን ልዩ የተባሉ ታይቶ የማይታወቁ ሰላማዊ ትግሎች ተደርገዋል። ለምሳሌ አብነት ያክል ድምጻችን ይሰማ፣ ቄሮ፣ ፋኖ፣ ዘርማ የመሳሰሉት፣ እንደዚሁም አጠቃላይ የኢትዮጵያ ሕዝብ ትልቅ ትግል ነው ያደረገው። የትግሉም ውጤት ዛሬ የምናያቸው ከዛሬ በፊት ታይቶ የማይታወቁ እንዲህ አይነት መድረኮችም መምጣት ችለዋል ማለት ነው። So ይህንን ለውጥ ደግሞ በአስተማማኝነት ቀጣይነት እንዲኖረው፣ ለውጡ እንዳይቀለበስ ምን አይነት ማረጋገጫ ሊሰጠን ይገባል? ትልቅ ስጋት አለ። የኢትዮጵያ ሕዝብ አሁንም እየፈራን ነው። ተመልሰን ወደ ጨለማው ዘመን እንመለሳለን የሚል ጥርጣሬው አለ፣ ስጋቱ አለና ይህንን ስጋቱን ስጋት ሆኖ እንዳይቀር፣ ለውጡ ደግሞ በአስተማማኝነት ደረጃ እንዲቀጥል ገዢውን ፓርቲ እንደዚሁም ደግሞ ሌሎችም stakeholder ኦች የኢትዮጵያ ማህበረሰብን ባሳተፈ መልኩ ለውጡ በምን አይነት ሁኔታ እንዳይቀለበስ ማረጋገጫ ሊሰጠን ይገባል የሚል አንደኛው የመጀመሪያ ጥያቄ ነው። ሁለተኛው ጥያቄ ደግሞ እንደሚታወቀው አሁን ላይ እንደዚሁም ደግሞ የአዲስ አበባ ማህበረሰብ በተለይ በስጋት የሚኖርበት አጋጣሚ ነው የተፈጠረው። ሁሌም እንደ ሀገር ወይም ደግሞ እንደ ነዋሪ አይደለም ሆኖ እየኖረ ያለው እና መጤ እየተባለ በተለያየ መልኩ ነው ስሙ እየተሰጠ ያለበት እና ያ ደግሞ በጣም sensitive እና ወሳኝ ጉዳይ ስለሆነ የአዲስ አበባ ወይም የአዲስ አበባዎችን እጣ ፈንታ ሊወሰን የሚገባው በነዋሪዎች ሆነ ነው፣ በገዢው ፓርቲ ነው ወይስ ደግሞ አጎራባች ባለው የክልሉ አስተዳደር ነው? እና ስለዚህ ይሄን ነገር ደግሞ የአዲስ አበባ እጣ ፈንታ ደግሞ የሚወሰንበትን ነገር አሁንም በግልጽ የሆነ ነገር ሊቀመጥለት ይገባል። የዚያም ስጋት ሊወገድለት ይገባል። ሌላው እንደ ዜጋ እኛ ኢትዮጵያውያኖች ነን። ምንም እንኳን የእንግሊዝን ዜግነት ቢሰጠንም እንደ ሌላ ዜጋ ወይም ደግሞ እንደ foreigner የምንታይበት ሁኔታ ሊቆም ይገባል። ጥምር ዜግነት ልናገኝ ይገባል። Dual citizenship ይገባናልና ያንን ነገር ሌሎችም እንደ ሀገሮች እንደሚሰጡት እኛም dual citizenship ሊኖረን ይገባልና ይህን ነገር በአክብሮት አንክሮት ሊሰጠው ይገባል። አመሰግናለሁ።
በቅድሚያ እንደምን ናችሁ ብዬ ሰላምታዬን አቀርባለሁ።
አቅርቢው፣ አቅርቢው።
እሺ፣ እዚህ ቦታ ሁላችሁም ጋር ስለተገናኘን በእግዚአብሔር ስም በጣም እሺ፣ እዚህ ቦታ እንቆማለን ብለን የማንገምተው ቦታ ላይ ዛሬ ሁላችንም እንድንቆም እግዚአብሔር ስላበቃን እግዚአብሔርን አመሰግናለሁ። ከዛ እዚህ ጋር አምባሳደራችን እዚህ ቦታ ላይ እንግዲህ ስለተገኙልን እናመሰግናለን። ልናገር የምፈልገው ለማታውቁኝ ስሜ ሮማን ተሰማ ይባላል። Original ስሜ ህብረት ይባላል። ምንድነው መናገር የምፈልገው፣ ለንደን ላይ በጣም በጣም የቀዘቀዘ ህዝብ ነው ያለው። ለምንድን ነው? ሁሉ ነገር ላይ late ነን። ሁሉ ነገር ላይ late ነው። ለንደን የሆነ ነገር ተደረገ፣ ለንደን late። 1 ፓውንድ ስጡ ተተባለ፣ 400 ሰው ነው የሰጠው ተባለ። የአንድ ዓመት ከፍያለሁ እኔ፣ የአንድ ዓመት 1 ፓውንድ ሙሉ ከፍያለሁ። እኔ single mom ነኝ። የአንድ ዓመት ሙሉ ገንዘብ ከፍያለሁ። እና 5 ዓመት ሙሉ አገሬ እንዳልገባ፣ አባቴ ሞቶ እንዳልቀብር ተደርጌ፣ ፎቶግራፌ ኢትዮጵያ ተልኮ እንዳልቀብር ተደርጌያለሁ። ስንታገል አንዳርጋቸው ጽጌም ለተለያየ ነገር ስንወጣ የተወሰነ percent ነበር የሚመጣው። ሁሉም ቤቱ ቁጭ ብሎ ምን እንደሚሰራ ለንደን አይታወቅም። ያለው ህዝብ በጣም ብዙ ነው። የሚወጣው የታገለው ግን በጣም ትንሽ ህዝብ ነው። ለምን? እንደገና ብር ላይ ሲሰበሰብ late። አሁን ደግሞ GoFund ተከፍቷል ለጌዲዮን ለተራቡ ሰዎች፣ እሱ ላይ late ኡ የማይታወቅ መስሏችሁ ስጡ እና መስጠት አለባችሁ። እና we are Ethiopians። ስለ ኢትዮጵያ ሲነገር ዝም ብሎ ኢትዮጵያዊነት ስለተባለ አይደለም። ኢትዮጵያዊነት በተግባር ነው መሆን ያለበት፣ በተግባር። ስለዚህ ዘር የሚባል ነገር አያስፈልግም። ዘር ለገበሬ ነው የሚበትንበት እንጂ የዚህ ዘር የዚህ ዘር ብሎ መርጦ የተወለደ የለም። We are Ethiopian ነን። ስለ ኢትዮጵያዊነታችሁ ልትቆረቆሩ ይገባችኋል። እዚህ ቦታ ይሄንን እድል ስለሰጣችሁኝ አመሰግናለሁ።
ጤና ይስጥልኝ ውድ ኢትዮጵያውያኖች። በመጀመሪያ እኔ ለመጀመሪያ በ30 ዓመቴ እዚህ ኤምባሲ ውስጥ ነው የገባሁት። ክቡር የተከበሩ አምባሳደር ፍስሐ ሸውልን እንደው በእውነት ብታጨበጭቡላቸው ደስታ ነው። እኔ እሳቸውን ላመሰግን ነው የመጣሁት። አምባሳደራችን፣ የኢትዮጵያ አምባሳደር በእውነት ነው ትልቅ አምባሳደር ነው። እኛ ጋር ቁጭ ብለው ዛሬ እኛን ቅድም ከተጀመረው ጸብ አውጥተውን ወደ ሰላም እያስኬዱን አምባሳደራችንን ተንከባክበን ኢትዮጵያችንን በሰላም የሰላም ሀገር እንዲያደርጉልን አምባሳደራችንን ተግተን እንሰራለን። ብዙ ኢትዮጵያውያኖች አሉ፣ እንደ ዶክተር ብሬ ያያ፣ አንዳርጋቸው ጽጌ፣ ከነኚህ ሰዎች ጋር መስራት፣ በጣም ጭንቅላት ያላቸው ሰዎች፣ ከራሳቸው በላይ ኢትዮጵያንና የሰውን ልጅ የሰውን መብት የሚያስከብሩ ሰዎች ጋር መስራት አለብን። ጥሩ አምባሳደር አግኝተናል። እንኳን ደህና መጡ። እናከብሮታለን፣ እናግዞታለን፣ እንሰራለን። ብዙ ወጣቶች አሉ ለንደን ላይ። የስራ ዘመኖትን መልካም ያድርግሎት። በርቱ።
Thank you very much. እሺ፣ እሺ።
እሺ፣ ክቡር አምባሳደር፣ አጠር አድርጌ ልናገር። ክቡር አምባሳደር፣ እኔ በጣም ከፍተኛ በደል ከደረሰባቸው ኢትዮጵያዊ አንዱ ነኝ። በተለይ በዚህ ኤምባሲ ውስጥ በደል ያደረሱብኝን ቅድም የስም ዝርዝር ሲጠሩ አሞኝ ነው ከኢትዮጵያዊነት ስሜት ከቁጥጥር ውጭ ሆኜ ብድግ ያልኩት። ያለው ብለው ሙሉጌታ አስራት ሊሉ መሰለኝ ሊጠሩ ሲሉ፣ አይደለም እንዴ? አይደለም እንዴ? አዎ፣ ሙሉጌታ አስራት ያለው እያልኩ አሁን አሉባልታ ብናገር በዚህ እድሜ ስለማያምርብኝ ወይ ቀነ ቀጠሮ ይሰጠንና የእነዚህን ሰዎች ምንነት ኤምባሲ ገብተን እንድንናገር ይፈቀድልን። ጥሩ። ይሄ ከሆነ እስቲ አንድ የደረሰብኝ ልናገር። ሀገሬ ናፍቃኝ ኢትዮጵያ ሄጄ ወደዚህ ልመጣ ስል ከልጆቼ ጋር ተነጥዬ እንዴት ይኮረኩራል? እንዴት ያማል? በዛ ሰበብ ደግሞ ሌላ የደረሰብኝን እነግሮታለሁ፣ እመጣለሁ። ሀገሩ መግባት የማይችል ተብዬ የደረሰብኝ ትልቅ በደል አለ። በሚዲያም ይቀርባል፣ በብዙ ነገር ይቀርባል። ይሄንን ያደረሱብኝ እነዚህ ጠቋሚዎች፣ I'm sorry to say፣ ባንዳ ማለት አልችልም። ስድብ መናገር ኢትዮጵያዊነት አይደለምና ኤምባሲ ውስጥ የሚሰራ ሁሉ ባንዳ አይደለም። እነዚህ ሰዎች በቀጣይነት እዚህ ቦታ ይሰራሉ ብላችሁ ታላችሁን፣ እውነት የእርሶም ስራ አይሳካም፣ የእሳቸውም ስራ አይሳካም። ይሳካል? ማንም ሰው የሚለው ነው። እናገር ነበር፣ አልናገርም። ጊዜ ስጡኝና አፈነዳዋለሁ። የእነዚህ ሰዎች ጉድ አፈነዳዋለሁ። ጊዜ ስጡኝና ኤምባሲ በጽሁፍም አቀርባለሁ። ቤተ ክርስቲያናችንን የከፋፈሉ፣ በተለይ በተለይ በቤተ ክርስቲያናችን መካከል ጣልቃ ገብቶ የከፋፈለ ሙሉጌታ አስራት አይደለም እንዴ? ስንት ታሪክ የሰራብን፣ ከቤተ ክርስቲያናችን ምን አድርጎ እንደወጣ በተጨባጭ፣ እኔ አሁን ሙሉጌታ አስራት ሌባ ነው ብል ወንጀል ነው። ነገ ጠበቃ ይዞ ሊከራከር ይችላል። ስለ ሙሉጌታ አስራት ተጨባጩንም ላቅርብ ይፈቀድልኝ። ስለዚህ አሁን እንዲህ ልናገር አይደለም። እምነት ቤቴን አሳጥቶኝ 5 ዓመት እንድንከራተት ያደረገ ሙሉጌታ አስራት ነው። ያ ያለው የሚባለው ደግሞ ጠቋሚ ሰዎችን ስንት ሲያሰቃይ ያለ ነው። መልሳችሁ ደግሞ ሌላ ስልጣን እየሰጣችሁት ነው። ይሄንን ልናገር የመጣሁት፣ ለእርሶ ግን ከፍተኛ ክብር አለኝ። አመሰግናለሁ።
አመሰግናለሁ። እሺ፣ አጠር አጠር አድርገህ።
አዎ፣ አጭር ነው የምናገረው አምባሳደር፣ ድምፄም ጥሩ ስላልሆነ በዛሬው ዕለት። በቅድሚያ በእውነቱ አዲስ አምባሳደር፣ እንደዚህ ሊያገናኘን የሚችል አምባሳደር መጥተው እንደዚህ እንድንገናኝ በማድረጎ በአክብሮት እንኳን ደህና መጡ እልዎታለሁ። በመቀጠል ብዙ ሀሳቦች ሲንሸራሸሩ አንድ የታመቀ ነገር አገር ውስጥ የሚከናወኑ ነገሮች ስላሉ የዚያ ነጸብራቅ ነው እዚህ የሚመጣው። ስለዚህ ላሳስበዎት ወይንም ልነግረዎት የሚፈልገው አንዱ ጥያቄ ነው፣ አንዱ እንደ ማሳሰቢያ ነው። አንደኛው ማሳሰቢያውን ባስቀድም፣ በአስቸኳይ አለቃዎ እኛ የምንወዳቸው ዶክተር አብይ የመጀመሪያ ጊዜ ሲናገሩ አልቅሰናል። 24 ዓመት በውጭ ነው የኖርኩት። አገሬን ያየሁት ከአንድ ወር በፊት ነው። ግን ችግሩ እንዳለ ነው ያለው። ያን ችግር መፍታት ካልቻሉ ወዳልታሰበ የፖለቲካ አቅጣጫ ሊሄድ ይችላል። ልንወጣው ወደማንችለው አቅጣጫ ይሄድና መያዣ መጨበጫ የምናጣበት፣ እንደዚህ የማንሰባሰብበት ሁኔታዎች ይሆናሉ። ይህንን ከመንግስትን ወክለው እዚህ ስለተቀመጡ ከእኛም ወደ መንግስት ጋር ሊከራከሩ ይገባሉ።
መልስ የማይሰጥዎት ከሆኑ ከሀገሮ ስለማይበልጥ ስልጣን እለቃለሁ ብለው እስከ ፊት ለፊት መጋፈጥ መቻል አለብዎት። ይሄ አንድ ማሳሰቢያ ነው። ሁለተኛው አንድ አሳዛኝ ነገር ልንገሮት። በእርግጥ አቶ አንዳርጋቸው ያው ያውቃሉ። ከእሳቸው ጋር አንድ ሁለት ተነጋግረናል ኢትዮጵያ እያለሁ። ብዙ እስረኛ አለ ኢትዮጵያ ውስጥ። ቃሊቲ ብቻ ያለ ሁለት ጊዜ ሄጄ፣ ከወር በፊት ሁለት ጊዜ ሄጄ ያየሁት እስረኛ የሚያሳዝን ነው። በስሙ ብቻ ማለት እነሱ ያልፈለጉትን ሰው ቀጥቅጠው ከቀጠቀጡ በኋላ ክስ እየመሰረቱ ያስገቡት ማለት ነው። ይህን እስረኛ ችላ ብለን ልናልፈው አይገባም። ጠቅላይ ሚኒስትር አብይ ከዘመቱ የፍትህ ሚኒስትር አቋቁመው አንድም ለውጥ አላየንም፣ ሾመው አንድም ለውጥ አላየንም። ስለዚህ አንድ ምሳሌ ልንገሮትና ከፈለጉ ነገ ያጣሩ። ዞን 1 ውስጥ ኮሎኔል የሆነ ሰው በከፍተኛ ደረጃ ይቃወማቸው ስለነበረ አሰሩት። ጌትዬ ይባላል። ይህ ሰው ተታኮሰ ከነሱ ጋር። ከተታኮሰ በኋላ ወደ ያው ተያዘ። የሚያመልጡት አመለጡ። ከተያዘ በኋላ ከእስር ቤት ባጭሩ ለማሳጠር አመለጠ። አምልጦ ከተያዘ በኋላ በእስር ቤት ፍርድ የተሰጠው የሆነ ቦታ ላይ ያው ሀገር ልታፈርስ ነው ነው። ፍርድ የተሰጠው እሱ በሌለበት ነው። ክሱም እጁ ጋር እንኳ የለውም። ከዛ በኋላ ምንድን ነው የተደረገው? ተይዞ ወደ እስር ቤት በሚመለስበት ሰዓት ሁለቱ የያዙት የጊዜው የስርዓቱ መሪ የህወሓት ሰዎች ነበሩ። ሹፌሩ ግን አማራ ነበር። ሹፌሩን አስወረዱና ሌላ ቀየሩ። ከቀየሩ በኋላ ምንድን ነው ያደረጉት? እሱን አጋድመው፣ አሳዛኝ ታሪክ ነው የምነግራችሁ ኢትዮጵያውያን፣ ነገ የሚነገር ጉዳይ። አጋደሙና እግሩን በጥይት ነው የመቱት። ይሄ አሳዛኝ ታሪክ፣ ይሄ ሰውዬ በኢትዮጵያ ቴሌቪዥን ቀርቧል፣ ግን እስካሁን ፍትህ አላገኘም። እንደጠየኩት በርካቶች ናቸው። ይሄንን እባክዎት ለጠቅላይ ሚኒስትርም ያድርሱልን። እንደገና አቶ አንዳርጋቸውም የያዙት ጉዳይ ነው ይሄ ጉዳይ፣ ግን እርስዎም ቢጨምሩበት። አመሰግናለሁ።
እናደርጋለን። አመሰግናለሁ። እያሳጠረን ነው እዛ ባለ